የጋራድ እህት ኩባንያ ጋራድ ሜታል ኢንጂነሪንግ በመሃል ቦሌ ከኢትዮጵያ አየር መንገድ ግርጌ በተለምዶ ቦሌ ሆምስ ተብሎ በሚታወቀው አካባቢ የከተማ ግብርና በማካሄድ ላይ ይገኛል። በ9000 ካሬ ሜትር ቦታ ላይ ሰላጣ፣ ቆስጣ፣ ቀይ ስር፣ ድንች፣ ካሮት፣ ጎመንና የመሳሰሉ የጓሮ አትክልቶችን በማምረት ላይ ይገኛል። የመጀመሪያ ምርቱ በቅርብ ቀናት ለገበያ የሚቀርብ ሲሆን በአሁኑ ወቅትም ለአካባቢ ማህበረሰብ በተመጣጣኝ ዋጋ ትኩስ የአትክልት ምርቶችን እያቀረበ ይገኛል። የጋራድ ኩባንያ ተወካይ ወይዘሮ ሰላማዊት አበበ ኩባንያው በአሁኑ ወቅት ከትርፍ ይልቅ የዋጋ ንረትን ለመከላከል እጅግ ተመጣጣኝ በሆነ ዋጋ ምርቶችን ለህብረተሰቡ ወደ ማቅረብ በመሸጋገሩ ደስታ እንደሚሰማው ገልጸዋል።
አሁን ላይ እኛ ገቢውን አይደለም እያሰብን እየሰራን ያለ ነው። ቀጥታ ጎመንም ሽያጭ ተጀምሯል። ህብረተሰቡ ገብቶ ለአንድ ቤተሰብ የሚበቃው በቅናሽ ሂሳብ እያገኘ እየገዛ እየወጣ ነው። እኛ ከገቢው አንጻርም ሳይሆን ፕሮጀክቱን የጀመርነው የከተማ ግብርና ምን ያህል ህዝብን ሊመግብ ይችላል፣ ይሄ ቦታ በደንብ ይዘነው ብንሰራ ቀጣይ ትልቅ ደረጃ ላይ እንደርሳለን በሚለው ነው። ገቢያችንን አስበን ሳይሆን ያለውን የኑሮ ውድነት ለመቀነስ ነበር። የተወሰነ ለውጥ እንዳለው እያየን ነው።
አቶ ሱራፌል ባያብል በቦሌ ክፍለ ከተማ የወረዳ 13 ዋና ስራ አስፈጻሚ በበኩላቸው በአካባቢው ከዚህ ቀደም የተለመደው የዶሮና የከብቶች እርባታ እንደነበር በመጥቀስ እንደ ጋራድ ያሉ ኩባንያዎች ወደ ከተማ ግብርና መሰማራታቸው የዋጋ ንረትን በመከላከል ረገድ ትልቅ ድርሻ እንደሚኖራቸው ጠቅሰዋል።
ከተማ ግብርና ላይ ሰፊ ጉድለቶች የነበሩበት ነው። አሁን ላይ ግን እንደ ወረዳ 13 ይሄኛው አንድ በግል ተቋም ደረጃ እያስተባበሩ ያሉ በከተማ ግብርናው ሰፊ ስራ እየሰሩ ያሉ ነው። ሌሎችም ሁለት ትልልቅ ተቋማት አሉ። ከዚህ ከጓሮ አትክልት ተጨማሪ በዶሮ ማርባት ላይ የላሞችን የወተት ላሞችን ምናምን በማስተባበር ሰፊ ስራዎች እየተሰሩ ያሉ አሉ። እንደ ወረዳ ትልቅ ተሞክሮ ሊወሰድባቸው የሚገባ ይሄኛው ግን የጓሮ አትክልትን ከማልማት ብቻ አልፎ የስራ እድል ፈጠራውም ከ110 በላይ የስራ እድል የፈጠሩ ወጣቶችን ሴቶችም ተሳትፎ እያደረጉ ያሉ ነው።
ጋራድ ኩባንያ ባለፉት 60 ዓመታት የተለያዩ የኤሌክትሮኒክስ ምርቶችን በማስመጣትና ሀገር ውስጥ በመገጣጠም በቡና ኤክስፖርት ንግድ በመሰማራት ስመጥር ኩባንያ ነው። የጋራድ ሜታል ኢንጂነሪንግ በከተማ ግብርና በመሰማራቱ ለ50 ቋሚና 60 ጊዜያዊ ሰራተኞች የስራ ዕድልን ፈጥሯል።